ፊልሙ የሚጀምረው በጣሊያን ውስጥ ሳይሮስ የተባለ ሌባና ቡድኖቹን በማሳየት ነው። በአሁኑ ሰዓት ሳይሮስ ዴንተን ከተባለ ጓደኛውና ሚሱን ከተባለች hacker ጋር ለአንድ ዘረፋ መጥቷል። እነ ሳይሮስ የሚገኙበት ቦታ ላይ ትልቅ የጨረታ ፕሮግራም ይዘጋጃል። በአሁኑ ሰዓት የሚሸጠው ውድ የሆነ ማስክ ቢሆንም በሌላ ጊዜ ግን ስዕሎች፣ ውድ ውድ የሆኑ ነገሮች ይሸጡበታል። እነ ሳይሮስም ልክ ጨረታው ላይ ተሳትፎ እንደሚገዛ ሰው በመምሰል እነዚህን እቃዎች ነው የሚሰርቁት። በሌላ በኩል አቢ የተባለች agent ም ይህንኑ ጨረታ እንድትከታተል በመንግስት ተመድባለች። የአቢ ባልደረቦችም ሳይሮስን በቪዲዮ ከተመለከቱት በኋላ በጣም ኃይለኛ ሌባ እንደሆነ ይነግሯታል። አቢም ይህን እንደሰማች በድንጋጤ ተሞልታለች። ምክንያቱም ስለ ሳይሮስ ምንም ስለማታቅ ከሳምንታት በፊት የፍቅር ግንኙነት ከሱ ጋር ጀምረው ነበር። በሌላ በኩል በለንደን ውስጥ ማግነስ የተባለ ሌባም እንዲሁ ከነ ሳይሮስ ጋር የሚሰራ ሲሆን እሱም ወደ አንድ ጨረታ ሄዷል። ከማግነስ ጋር የሚሰራው ሉክ የተባለው ሰውም እንዲሁ ወደዚህ ቦታ የመጣ ሲሆን እነሱ ደግሞ ውድ የሆነ ስዕል ለመስረቅ ነው የመጡት። ወደ እነ ሳይሮስ ጋር ስንመለስ በአዳራሽ ውስጥ የሞሉት እንዳለ የእሱ ሰዎች ናቸው። በዚህም መሰረት ሞልሰን የተባለ ሰው ከነሱ ጋር የሚሰራ ሲሆን ጨረታውን እንደሚሳተፍ ሰው መስሎ ተቀምጧል። በሌላ በኩል የዚህ ማስክ ባለቤት የሆነው NFT የተባለ ሰውም ወደ መድረኩ ላይ ወጥቷል። በቅጽል ስሙ NFT ወይም N8 በመባል የሚታወቀው ሰው በዚህ ማስክ ላይ ከ482 በላይ ካሜራዎች እንዳሉ ይናገራል። ማስኩንም በብዙ ሰዎች ዘንድ ተወዳጅ እንዲሆንና ብዙ ብር አውጥተው እንዲገዙት ያስቻላቸውም ይኸው ምክንያት ነው። ሳይሮስም NFT ስለ ማስኩ ማብራሪያውን እንደጨረሰ ወዲያውኑ ብዙ ሚሊዮን ብር በመጥራት ማስኩን እንደሚገዛው ይናገራል። በአዳራሽ ውስጥ ያሉት ሰዎች ደግሞ ይሄን ያህል ብር እናወጣበታለን ብለው አላሰቡም። በዚህም ምክንያት ያለምንም ተቀናቃኝ ሙሉ ማስኩ ለሳይሮስ እንዲሰጠው ተወስኗል። በሌላ በኩል hacker ዋ ሜሱንም የዚህን ሰዓት የቤቱን alarm እንዲጮህ አድርጋለች። ይሄ alarm ጮኸ ማለት እዚህ ቤት ውስጥ ሌባ አለ ተብሎ ስለሚታሰብ ብዙ ፖሊሶችም ወደ ቤት ውስጥ መግባት ጀምረዋል። በሌላ በኩል በለንደን የሚገኙት እነ ማግነስም በሚገባ system ኡን ሰብሮ በመግባት ውድ የሆነውን ስዕል ሰርቀውታል። ማግነስም ውዱን ስዕል ውሃ በሚከላከል ፕላስቲክ ውስጥ ከከተተው በኋላ ወደ ውሃ ውስጥ ጨምረዋል። በሌላ በኩል ሉክ እዛው ቦታ ላይ በጀልባ እየጠበቀው ስለነበር በሚገባ ስዕሉን ሰርቆ አመልጠዋል። ወደ እነ ሳይሮስ ጋር ስንመለስ ግብይቱን ለብቻችን እንፈጽም በማለት ኤንኤትን ማስማማት ጀምሯል። ኤንኤትም የተጠራለት ብዙ ብር ስለሆነ እድሉን ላለማጣት ሲል ከነ ሳይሮስ ጋር በመርከብ ለመሄድ ወስኗል። በሌላ በኩል መርከቡን የምታሽከረክረው ካሚላ የተባለች የዚሁ group አባል ነች። እነ ካሚላም ልክ ከቦታው ላይ እንዳመለጡ አቢ ደግሞ ወደዚህ አዳራሽ ትመጣለች። ምንም እንኳን አቢ ከሳይሮስ ጋር የፍቅር ግንኙነት ቢኖራትም ሌባ ስለሆነ ብቻ አሁን ላይ አሳዳ ለመያዝ ፈልጋለች። እነ ሳይሮስንም በጀልባ በምትከተል ሰዓት ሚሱን የሰዎችን መርከብ መንገዷን እንዲዘጋባት በማድረግ ወደ ኋላ አስቀርታታለች። በምላሹም አቢ ተስፋ መቁረጥ ስላልፈለገች በእግሯ የተወሰነ መንገድ ትሮጥና በሌላ መርከብ እነሱን መከተል ጀምራለች። አሁንም ቢሆን hacker ዋ ሚሱን ለዚህ መፍትሄ ያላት ሲሆን እነሱ ካለፉ በኋላ አቢ እንዳታልፍ መንገዱን ዘግታባታለች። በሌላ በኩል እነ ሳይሮስ ለኤኔት 20 ሚሊዮን ብር አስገብተውለታል። አቢ ደግሞ አሁንም ተስፋ ስላልቆረጠች በአዳራሽ ውስጥ የነበሩትን እያንዳንዱን የቪዲዮ ቅጂዎች መመልከት ጀምራለች። በአዳራሽ ውስጥም ከሳይሮስ ጋር ገብቶ የነበረው ዴንተን የተባለውን ሰው የምታውቀው ሲሆን በሰዓቱ እንደ አካል ጉዳተኛ ሲያስመስል ነበር። አሁን ላይም አቢ የዴንተንን ሙሉ አድራሻ ያገኘች ሲሆን እሱም ለመያዝ ሄዳለች። በሌላ በኩል ሁሉም የሚዲያ ጣቢያዎች ታላቁ አርቲስት ኤንኤት ታፈነ በማለት ዜናዎችን ማሰራጨት ጀምረዋል። ኤንኤትም እስከሚያውቀው ድረስ ሰዎቹ ባለሀብት ነው እንጂ የመሰሉት ሌባ መሆናቸውን አላወቀም ነበር። ከምንም በላይ የገረመው ደግሞ በጨረታው ላይ የተናገሩትን ብር በሙሉ ከፍለውታል። እናም ምን አይነት ሌቦች ናቸው ብሎ ግራ በሚጋባ ሰዓት ሳይሮስ ሁሉንም ነገር ማስረዳት ይጀምራል። ይሄ የምትመለከተው የሞናሊዛ ስዕል ከዚህ በፊት ብዙ ጊዜ ተሰርቆ ነበር። እናም ይሄንን ስዕል ሰርቀውት የነበሩ ሰዎች ቀላል ብር አያገኙም። እኛም ወደዚህ ስራ ውስጥ የገባነው እንዲህ አይነት ሰዎችን አይተን ነው በማለት እንዲረጋጋ ያደርገዋል። በሌላ በኩል በለንደን የሚገኙት የቡድን አባላቶቹ እነ ማግነስም ደውለዋል። አሁን ባለን መረጃ መሰረት ሁለቱ ስዕሎች ብቻ እስከ 89 ሚሊዮን ዶላር ያወጣሉ። እናም ለኤንኤት 20 ሚሊዮን መክፈላችሁ ምንም አያከስረንም፣ ፈታ በሉ በማለት ብዙ ብር እንዳላቸው ይነግራቸዋል። በሌላ በኩል አቢ ልክ እንደዛተችው ዴንተንን በእጁ አስገብተዋለች። ለዴንተንም የተለያዩ ፎቶዎች እያሳየችው ከሳይሮስ ጋር ግንኙነት አላችሁ፣ የት ነው የሚገኘው በማለት ጠይቋለች። ዴንተንም ለአቢ ምንም ምላሽ ከመስጠቱ በፊት ከሳይሮስ ሳጥን ተልኮላታል። በውስጡ ደግሞ ከእሱ ጋር የነበራቸውን ጊዜ የሚያሳዩ እያንዳንዱ ፎቶዎች የሚገኙ ሲሆን እሷንም እስር ቤት ሊከታት ይችላል። በዚህ ሁኔታ ውስጥም ነገሩን ለብቻዋ መወጣት ስለማትችል ሃክስሊ የተባለ ጓደኛዋን ለማማከር ትሄዳለች። ሃክስሊ በኢንተርፖል ውስጥ የሚሰራ ብልህ ፖሊስ ነው። አቢም እያንዳንዱን ችግሮች ከነገረችው በኋላ ከእሷ ጋር ለመስራት አልፈለገም።
ምክንያቱም እሱ ከዚህ በላይ አንገብጋቢ ፋይል የያዘ ሲሆን ስለ ፋይሉም ማስረዳት ይጀምራል። በአሁኑ ሰዓት ጆርገንሰን የተባለን ሰው በማሳደድ ላይ ይገኛለሁ። ጆርገንሰን ማለት ለገንዘብ ሲል በከተማ ውስጥ የሚገኙ አብዛኛዎቹ ሰዎች እንዲሞቱ ያደረገ ክፉ ሰው ነው። እስከ ዛሬ ይሄ ሁሉ ወንጀል በግልጽ ሲሰራ ምንም መረጃ ስላልነበር እሱ ሊያዝ አልቻለም። አሁን ባለኝ መረጃ መሰረት ደግሞ ከፍተኛ መጠን ያለው ጎርፍን በከተማ ውስጥ በመበተን ብዙ ሚሊዮኖችን ሊገል እቅድ ይዟል። ይሄንንም ለመፈጸም የሚፈልገው ወርቅ አለ። እሱን ካገኘ በኋላ ሰዎችን ይፈጃቸዋል በማለት ስለ ሰውየው ይነግራታል። እናም የሀክስሊ ፍላጎት ይሄንን ወርቅ ጆርግሰን ከማግኘቱ በፊት ቀድሞ ከሱ መውሰድ ነው። ሳይሮስን አስረዋለሁ ብለሽ ከምትለፊ ከነሱ ጋር ሁኚና ወርቁን ዘርፈሽ አምጪልኝ፣ በዚህ መንገድ ነው ብዙ ሰዎችን መታደግ የምንችለው በማለት አዲስ mission ሰጥቷታል። ትዕይንቱ ሲቀየር አቢ ከመስማማት ውጪ ምንም አማራጭ ስለሌላት ወደ ሳይሮስ ጋር መጥታለች። ሳይሮስን በመጀመሪያ በሐሳቡ ያልተስማማ ሲሆን በኋላ ላይ ግን ዴንተን ሙሉ ነገሩን በመናገር እሱንም ቡድኑንም እስር ቤት ሊከተው እንደሚችል ነገረችው። እኛ ተስማምተን ግን አንድ ላይ ምንሰራ ከሆነ ዴንተንም ይፈታል፣ ሰዎችም ካንተ ጋር ለመስራት አይፈሩም በማለት እንዲስማማ ታደርገዋለች። ይህ በእንዲህ እንዳለ በኖርዘርን አይላንድ ውስጥ ኮርማክ የተባለ ሰው ይገኛል። ኮርማክ አንድን ሰው ይዞ እየደበደበ እያሰቃየ የነበረ ሲሆን ሰውየውም የሚሰራው ለጆርግሰን ነው። እናም በሚያሳቅቅ ሁኔታ ሰውየውን ከደበደበው በኋላ ጆርግሰን በቪዲዮ እየተመለከተ ሰውየውን በውሻ ያስበሉታል። አሁን ላይም ሀክሊስ ለሕግ ካላቀረብነው የሚለው እንዲህ ያለውን ጨካኝ ሰው ነው። በሌላ በኩል አቢ ዴንተን እንዲፈታ ካደረገች በኋላ ከነ ሳይሮስ ጋር አንድ ላይ ወደ ስራ ገብተዋል። እኛ የምንፈልገው ወርቅ ይሄ ነው። በአሁኑ ሰዓት ወርቁ በጆርግሰን እጅ ውስጥ አይገኝም። ነገር ግን በቅርብ ቀናቶች ውስጥ በሳጥን አድርገው ወደ እሱ ጋር የሚያደርሱለት ሲሆን እሱ እጅ ከመግባቱ በፊት እኛ መስረቅ ይኖርብናል። እናም ከእናንተ የምፈልገው ይሄንን ነው፣ እንዴት አድርገን ወርቁን እንስረቅ በማለት ሙሉ ሀሳቡን ታስረዳለች። የዚህን ሰዓትም ሳይሮስ ወርቁን መዝረፍ ከባድ ሊሆን ይችላል፣ ሙሉ አውሮፕላኑን ነው መጥለፍ ያለብን በማለት አዲሱን እቅድ ይነግራቸዋል። በአሁኑ ሰዓት ደግሞ አውሮፕላን የሚያገኙት ከሰዎች ላይ ውድ ውድ ስዕሎችን ሰርቆ ሀብታም ከሆነው ከሞልሰን ነው። የሞልሰን ጋራጅ ውስጥ የሚገኙት መኪናና አውሮፕላኖች ባለሀብቶች እንኳን ሊኖራቸው አይችልም። በሚያሳዝን ሁኔታ ግን አውሮፕላኑን አሳልፎ ለመስጠት ፈቃደኛ አይደለም። የዚህን ሰዓትም አቢ የኢንተርፖል መታወቂያዋን በማሳየት ስታስፈራራው አውሮፕላኑን አሳልፎ ለመስጠት ተስማምቷል። አሁን ላይ በሞሊስ እጅ ላይ የምትገኘው ጄት እነሱ ከሚፈልጉት አውሮፕላን ጋር በጣም ተቀራራቢ ነች። ከዛም በላይ ደግሞ በአውሮፕላኑ ስር ቅንጡ እንዲሆን ታስቦ ስክሪኖች የተገጠሙለት ሲሆን ብዙ ጥቅም ያለው ነገር በውስጡ ይዟል። ሞልሰን ደግሞ እንዲህ ያለ ውድ ጄት ሰዎች አይተው እንዳይጠረጥሩት የሚያስቀምጠው በአሮጌ የአውሮፕላን ማስቀመጫ ውስጥ ነው። አሁን ላይም ቡድኑ ሙሉ በሙሉ ስምምነት ላይ ደርሷል። የዚህ group የምንጊዜም አብራሪ የሆነችው ካሚላም ጄቱን እንዴት እንደምታበረው በመለማመድ ላይ ትገኛለች። ዴንተን ደግሞ ለራሱ አዲስ ገጽታ ለመስጠት ረዥም ጺሞችን በራሱ ላይ እየገጠመ ይገኛል። ጠንካራ የሆነው የጆርግሰንን የወርቅ ካዝናም እንዴት እንደሚሰብሩ ከተለማመዱ በኋላ በአውሮፕላኑ ላይ ብዙ ካሜራዎች ያለውን ማስክ ገጥሞታል። በሌላ በኩል hacker ዋ ሚንሱን ደግሞ የአየር ትራፊኮችን ኮምፒውተር በመጥለፍ እንዴት ማሳለፍ እንዳለባት ተለማምዳለች። ሆኖም ግን የእሷ የ hacking ችሎታ ብቻ በቂ ስላልሆነ የአየር ትራፊክ ውስጥ የሚሰራ አንድ ሰው እንደሚያስፈልጋቸው ትናገራለች። በዚህም መሰረት ሳይሮስ እና አቢ የአየር ትራፊክ ውስጥ ከሚሰራው ከሃሪ ጋር ተገናኝተዋል። ለሃሪም በአንድ ቀን በረራ ላይ ከነሱ ጎን ሆኖ ቡድኑን እንዲያጭበረብር ጠይቀውታል። ሳይሮስም እምቢ እንዳይላቸው ስለፈራ 1 ሚሊዮን ዶላር እንደሚከፈለው ነገረው። ይሄም ለሃሪ ከጠበቀው በላይ ስለነበር ወዲያውኑ ተስማምቷል። ይህ በእንዲህ እንዳለ የጆርግሰን ሰዎች በአንዳንድ ቦታዎች ላይ የጎርፍ አደጋዎች እንዲከሰቱ አድርገዋል። እነዚህ የጎርፍ አደጋዎች የእነሱ ሙከራዎች ሲሆኑ ከባዱን አደጋም የሚያደርሱት በዋናው ከተማ ላይ ይሆናል። ቡድኑም በዚች ትንሽ ሙከራ ብቻ 13 ሰዎች ከሞቱ ዋናው አደጋ ሲደርስ ምን ያህል ሰዎች እንደሚጎዱ አስበዋል። ዜናውንም ሲመለከቱ ከምን ጊዜውም በላይ ሰውየውን ለማስቆም ወስነዋል። በሌላ በኩል ጆርግሰን ከእሱ ጋር ለሚሰሩት ሰዎች ምስጋና አቅርቧል። ምክንያቱም በሙከራ ብቻ 13 ሰዎች ከሞቱ በዋናው ጊዜ ምን ያህል ሰዎች እንደሚሞቱ ሲያስብ ውስጡ ስለተደሰተ ነው። ወደ ነሳይሮስ ጋር ስንመለስ ሚሱን የ GPS ማሽኑን ሰርታ ጨርሳለች። አሁን ላይ የሰራችው የ GPS ማሽን ከራዳር እይታ ውስጥ እንዲወጡ የሚያስችላቸው ሲሆን ቅርጹ ግን ወደ አውሮፕላን ውስጥ ለማስገባት ትንሽ አስቸጋሪ ነው። እናም አሁን ላይ የግዴታ አውሮፕላን ውስጥ ይዞ ለመግባት በሚፈቀድ በአንድ ዕቃ ውስጥ ማስገባት ይኖርባቸዋል። ቡድኑም የ GPS እቃውን ጨምሮ የተለያዩ መጨረስ ያለባቸውን ነገሮች በሙሉ ጨርሰዋል። እናም ወደ ዘረፋው ቀን እንሻገራለን። በዘረፋው ቀን አቢና ሳይሮስ ልክ እንደ ፍቅረኛሞች በመምሰል ወደ plane ውስጥ ገብተዋል።
ዴንተን ደግሞ ራሱን ሽማግሌ አስመስሎ በዚሁ plane ውስጥ የሚገኝ ሲሆን ሌሎቹም አባላቶች በ plane ውስጥ ተበታትነው ተቀምጠዋል። የጆርግሰን ሰዎች ደግሞ በበኩላቸው ወርቁን በጠንካራ ካዝና ቆልፈውታል። በሌላ በኩል ከሞልሰን የተዋሱትን ጄት ደግሞ ካሚላ ይዘው የምትመጣ ይሆናል። ሚሱን ደግሞ የአውሮፕላኑን መረጃ hack በማድረግ ምን አይነት ሰዎች ለጆርግሰን እንደሚሰሩ አጣርታለች። ከዛም ለቡድን አባላቶቹ የእነዚህን ሰዎች ፎቶ በመላክ እንዲጠነቀቁ ከነገረች በኋላ አሁን ላይ GPS ኡን ማስቀመጥ እንዳለባቸው ትናገራለች። በዚህም መሰረት አቢ በ10 ደቂቃ ውስጥ የ GPS ማሽኑን ማስቀመጥ ይኖርባታል። ከተወሰኑ ደቂቃዎች በኋላ አቢ በሚገባ ማሽኑን ገጣጥማ ጣራው ላይ ለማስቀመጥ ተዘጋጃለች። በጊዜው ግን የ GPS ማሽኑ ከእጇ ላይ ያመለጣት ሲሆን በመሬት ላይ ወድቆ ሙሉ በሙሉ ተሰባብሯል። ይህ በእንዲህ እንዳለ ሳይሮስ ደግሞ ከሚገባው በላይ በመቆየቷ በመጨነቅ ወደ አቢ ጋር ሄዷል። ከአቢ ጋርም አንድ ላይ ሆነው GPS ኡን በሚያስተካክሉ ሰዓት ዶናልድ የተባለ ሰው በመጠራጠር ወደ እነሱ ጋር ይመጣል። እናም አሁን ላይ ከዚህ ሰውዬ ራሳቸውን ለማዳን የሆነ ነገር ማድረግ ይኖርባቸዋል። አቢም ልክ ወሲብ እያደረጉ እንደሆነ በማስመሰል ሰውየውን በ shame እንዲሄድ ታደርገዋለች። በሌላ በኩል የቡድኑን ጄት የምታበረው ካሚላ ማንም ሰው ምላሽ ሊሰጣት ስላልቻለ ዝም ብላ ትሄዳለች። ይህም በአየር ትራፊክ ውስጥ ሁለት ጄቶች እንዲታዩ ያደረገ ሲሆን የሃሪ ባልደረባ ከየት የመጣ ጄት ነው በማለት እሱ ላይ መጮህ ጀምራለች። ሃሪም ባልደረባውን ለማዘናጋት ለእሱ የሚታየው አንድ ብቻ እንደሆነ ይነግራታል። ከሴትዮዋም ጋር እንዲህ ባለ መንገድ በሚከራከሩ ሰዓት የ GPS ማሽኑን ሙሉ በሙሉ በማስተካከል ከራዳር እይታ ውስጥ እንዲጠፋ አድርገዋል። ከዛም ሳይሮስ በሚገባ ላጠናቀቁት ስራ ለአቢ ሽልማት ይሰጣታል። እናንተም እንዲህ ያለ ምርጥ ፊልም ሰርቼ ስለመጣው ሽልማት ብትሰጡኝ ደስ ይለኛል። ለእኔ ግን በ like እና subscribe ይሁንልኝ። ይመቻችሁ። አሁን ላይ ሃሪ ስራውን የሚሰራበት ሰዓት ደርሷል። ለአውሮፕላኑ አብራሪዎች አደገኛ ንፋስ እየመጣ ስለሆነ አቅጣጫቸውን መቀየር እንዳለባቸው በውሸት ይነግራቸዋል። ወደ እነ ሳይሮስ ጋር ስንመለስ ዴንተን ደግሞ በ plane ውስጥ እንደታመመ ሰው በማስመሰል የበረራ አስተናጋጇን ትኩረት ስቦታል። ይህንንም የሚያደርገው ማግነስ ኦክስጅኑን ይዞ በሚያልፍ ሰዓት ማንም ሰው እንዳያየው ነው። ማግነስም ተሳክቶለት ወርቅ ወደሚገኝበት ክፍል ኦክስጅኑን ይዞት ገብቷል። የጆርግሰን ሰዎች ደግሞ ወደዚህ ቦታ ላይ ያልተፈቀደለት ሰው በሚመጣ ሰዓት በ power እንዲወረውረው አድርገውታል። ይህም በአውሮፕላን ውስጥ ከፍተኛ መንገጫገጭን የሚፈጥር ሲሆን እነ ዶናልም ሰዎቹን ተጠራጥረዋቸዋል። ማግነስም በሌዘር ጨረር ሳጥኑን ለመክፈት መታገሉን በሚቀጥል ሰዓት plane ኑ ይባስ መንገጫገጭ ጀምሯል። ሳይሮስ እና አቢም ይህንን አጋጣሚ በመጠቀም ዶናልና ሰዎቹን መፋለም ጀምረዋል። በተመሳሳይ መልኩ ማግነስ የሌዘሩን ኃይል እየጨመረ እየመጣ ስለሆነ plane ኑ ይባስ መንገጫገጭ ጀምሯል። Plane ኑ ሲንገጫገጭ ደግሞ እነ ሳይሮስ balance ኣቸውን መጠበቅ ስለማይችሉ ሰዎቹን ለማሸነፍ አዳጋች ሆኖባቸዋል። ወደ ማግነስ ጋር ስንመለስ በተሳካ ሁኔታ የወርቁን ካዝና መክፈት ችሏል። አቢ ደግሞ ከእሷ ጋር ሲጣላ የነበረውን ሰውዬ በመሬት ላይ በምትደበድበው ሰዓት አንደኛው ሊተኩስባት ሲመጣ ሳይሮስ ሕይወቷን ይታደገዋል። ከዛ ግን እየሮጡ ማግነስ ወዳለበት ወደ ወርቁ ክፍል በሚሄዱ ሰዓት በጆርግሰን ሰዎች በድጋሚ ተይዘዋል። በአሁኑም ሰዓት የአየር አብራሪው ከዚህ በላይ መጓዝ ስለማይችል plane ኑን በአንድ የበረዶ ቦታ ላይ ያሳርፉታል። በተመሳሳይ መልኩ ካሚላም ጄቷን በመያዝ plane ኑን ተከትላ በዚሁ ቦታ ላይ አርፋለች። የጆርግሰን ሰዎች ደግሞ ወርቁን ሊሰርቁ የነበሩትን ሰዎች በቁጥጥር ስር እንደዋሉና ወርቁን ይዘው አሁኑኑ እንደሚመጡ ቃል ገብተዋል። ሳይሮስም ለኮርማክ ወርቁን በባቡር በኩል ይዘውት ቢሄዱ የተሻለ እንደሆነ ነግሮት ነበር። ነገር ግን ኮርማክ ሳይሮስ በባቡር በኩል እንዲሄድ የፈለገው እቅድ ስላለው ነው በማለት በእነሱ ጄት ወርቁን ይዞት መሄድ ጀምሯል። ጄቱን የምታበረው ደግሞ ካሚላ ነች። ካሚላም አንድ button በመጫን ለጓደኞቿ ምልክት ትሰጥና ጀቱን እንዲገለበጥ ታደርጋለች። ይህንን የምታደርገው ያው የጆርግሰን ሰዎች ቀበቶ ስላላሰሩ balance ኣቸውን እንዲስቱና በእነ ሳይሮስ እንዲደበደቡ ነው። በሌላ በኩል ማግነስ ደግሞ ከአንድ የጆርግሰን ሰው ጋር በዛው በረዶ ቦታ ላይ ነበር የቀረው። ሰውየውንም መቶት መሳሪያውን ከነጠቀው በኋላ እሱ ላይ መተኮስ እንደማይፈልግ በመናገር መሳሪያውን አስቀምጦት መሮጥ ይጀምራል። ሰውየውም ሽጉጡን አንስቶ ወደ ማግነስ ላይ በሚተኩስ ሰዓት የራሱ እጅ ላይ ፈንድቶበታል። ያው የተረገመው ማግነስ የሆነ ነገር አድርጎ ነበር። ሽጉጡንም አስቀምጦ የሮጠው አውቆ ነበር ማለት ነው። በሌላ በኩል የኢንተርፖል አባላቶች ከሀክስሊ ጋር በመሆን ባቡር ቦታ ላይ እየጠበቋቸው ነበር። ሳይሮስም በባቡር station ካልሄድን ሲላቸው የነበረው ይህንን እቅድ ለማስፈጸም የነበረ ሲሆን አሁን ላይ ግን እቅዳቸው ሳይሳካ ቀርቷል። እናም የጆርግሰን ሰዎች አሁን ላይ ወርቁን ይዘውት ወደ ጆርግሰን ቪላ እየሄዱ ይገኛል። ሀክስሊም ይህን እንደሰማ ለአየር ኃይሎች ከፍተኛ ጉዳት የሚያደርስ ጀት ወደ ከተማ እየሄደ እንደሆነ ይናገራል። በጀት ውስጥም የሚገኙት በሙሉ አጥፍቶ ጠፊዎች ስለሆኑ ሁሉንም እንዲገሏቸው ነግሯቸዋል። አሁን ላይ አክስሊ ስሙ በሚገባ ይሄን mission ተወጥቷል ብሎ እንዲነሳለት እንጂ ስለነ አቢ ህይወት ምንም አይጨነቅም። በሌላ በኩል ጆርግሰን ወርቁን የሚገዙትን ህጋዊ ሰዎች አግኝቷል።
ለሰዎቹም ለደህንነቴ ሲባል ነው ወርቁን ያዘገየሁት፣ በጥቂት ደቂቃዎች ውስጥ ይመጣል በማለት እንዲጠብቁት ይነግራቸዋል። ይህ በእንዲህ እንዳለ በአየር ትራፊክ ውስጥ የሚሰራው ሃሪ ደግሞ የአየር ኃይሎች ጥቃት ሊፈጽሙ መሄዳቸውን አውቋል። እናም በጀት ውስጥ ሲቪሎች አሉ እያለ ለባለስልጣናቶቹ ቢናገርም ሀክስሊ ግን ሰውየው የሚያወራው ውሸት ነው፣ በጀት ውስጥ ምንም ይጠቅመን የለም ሰው በማለት ሁሉንም እንዲያጠፏቸው ትዕዛዝ ይሰጣል። እነ ሳይሮስም በትራፊኮቹና በአየር ኃይሎቹ መካከል የነበረውን ንግግር ሰምተዋል። ሕይወታቸውንም ለማዳን አቢ በጄት ውስጥ ሲቪሎች እንዳሉ በ screen ኑ አማካኝነት ትጽፍላቸዋለች። ካሚላም ጄቱን ሙሉ በሙሉ በመገልበጥ የአየር ኃይሎቹ ጽሑፉን እንዲያነቡ ታደርጋለች። ከዚያም ገልብጠው የነበረውን ጄት ወደ ቦታው ትመልሰዋለች። ከዛም ካሚላ በጆርግሰን ሰው ከተመታች በኋላ ጀቱን ቁልቁል በፍጥነት እንዲወርድ ታደርገዋለች። አቢም የጀቱን smart remote በመጠቀም ኮርማክን ከ plane ውስጥ እንዲወድቅ አድርገዋለች። ከዛ ግን ካሚላ ጉዳት ስለደረሰባት ጀቱ እንዲያልፍ ማድረግ አትችልም። ካሚላንም ለማገዝ ሳይሮስ እና አቢ ወደ ቦታው የሄዱ ሲሆን ጄቱንም በሚገባ በጆርግሰን ግቢ ውስጥ ማሳረፍ ችለዋል። የዚህን ሰዓትም ሳይሮስ በ plane ኑ ላይ የነበሩት ካሜራዎች በሙሉ ተነቃቅለው አንድ ብቻ እንደቀረ ይመለከታል። ለሚሱንም በ plane ውስጥ የሚገኘው አንድ ካሜራ እየሰራ ይገኛል። ሁሉንም ነገር ቅረጪ በማለት ቪዲዮ እንድትቀርጽ ይነግራታል። በሌላ በኩል ጆርግሰን ወርቁን ከሚገዙት ሰዎች ጋር የነበረ ሲሆን ወደነ አቢ ጋር መጥቷል። የዚህን ሰዓትም ወርቁን ሊገዙት ከነበሩት ሰዎች መካከል አንደኛዋ የኢንተርፖል ሰዎች በዚህ ውስጥ እንዳሉ አውቃለች። ይሄም የሚያመለክተው ጆርግሰን ወንጀለኛ መሆኑን ስለሆነ ወርቁን እንደማትገዛ በመናገር ስምምነቱን ሰርዛለች። የዚህን ሰዓትም ጆርግሰን እግሯ ላይ በመምታት ስምምነቱን እንዳታቋርጥ ይነግራታል። ቢሆንም ሴትየዋ አሁንም ድረስ ስምምነቱ እንዲቀጥል ስላልፈለገች የዛኑ ሰዓት በጆርግሰን እጅ ሕይወቱ አልፏል። ከዛም ጆርግሰን እቺ ሴት የኢንተርፖል አባል ያለችው ማንን ነው? ከእናንተ መሃል ፖሊሱ ማን ነው? በማለት እነ ሳይሮስን ይጠይቃቸዋል። የዚህን ሰዓትም ሳይሮስ የአቢን ሕይወት ለመታደግ እሱ እንደሆነ ይናገራል። ይሁን እንጂ ጆርግሰን ምንም ነገር ከማድረጉ በፊት የጣሊያን ፖሊሶች ወደ ቦታው ላይ ደርሰዋል። ጆርግሰንም የዚህን ሰዓት ማስመሰል የጀመረ ሲሆን ማንነታቸውን ማላቃቸው ሰዎች ግቢ ውስጥ plane አሳረፉ፣ እኔም ራሴን ለመከላከል ነው መሳሪያን ያዝኩት፣ ምንም አላቅም በማለት ይናገራል። የዚህን ሰዓትም ሳይሮስ ጀቱ ላይ በነበረችው በአንድ ካሜራ አማካኝነት የተቀረጸውን ቪዲዮ ለፖሊሶቹ ያሳያቸዋል። Hacker ሯ ሚሱን ጆርግሰን ሴትዮዋን ሲገላት ያለውን ቪዲዮ ሙሉ በሙሉ ቀርጸው ነበር። እናም አሁን ላይ ጆርግሰን ወደ እስር ቤት ገብቷል። በሌላ በኩል ሀክስሊ ደግሞ ወርቁን ለመውሰድ የመጣ ሲሆን አቢ እነሱ ያሉበት ጄት እንዲተኮስበት ትዕዛዝ ሲሰጥ ስለሰማቸው በንዴት በቡጢ ትመታዋለች። ከዛም የፖሊስነት ስራዋን ሙሉ ለሙሉ ያቆመች ሲሆን ከነ ሳይሮስ ጋር አንድ ላይ ሄዳለች። ከጥቂት ሳምንታት በኋላ ሳይሮስ በጣም የምትወደውን ቤት ለአቢ ገዝቶ surprise አድርጓታል። ከዛም በላይ surprise የሆነው ደግሞ ፖሊሶች እንዲወስዱ ያደረገው artificial ወርቅ ነበር። እሱና ማግነስ artificial ወርቅና ትክክለኛ ወርቆቹን በቦታው ላይ አቀያይሮት ነበር። ከዛም ትክክለኛውን ወርቅ በአንድ የበረዶ ቦታ ላይ እንዲያርፍ ያደረጉት ሲሆን አሁን ላይ እነ አክሊ ሲያገኙት artificial ወርቅ ነው። በፊልሙ የመጨረሻ ትዕይንት ላይ የነ ሳይሮስ ቡድን አንድ ላይ ተሰብስበዋል። ከዛም እውነተኛውን ወርቅ በ remote control አማካኝነት እነሱ ያሉበት ድረስ ያመጡታል። አቢም በይፋ ይሄንን የዘረፋ ቡድን መቀላቀሏን በምትናገር ሰዓት ሳይሮስ እንኳን ደህና መጣሽ በማለት ከንፈሯን ስሞ አቀባበል ያደርግላታል። እናንተም like እና subscribe በማድረግ ደህና ቆየን በሉኝ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።